እንኳን ደህና መጣችሁ። አሁን እንደገና update እሰጣችኋለሁ። መጀመሪያው እዚህ ቢትኮይን እናያለን። ከትናንትና ምንም አዲስ ነገር የለም። ቢትኮይን እዚህ አንድ ቦታ ላይ በዚህ range ውስጥ ይቆያል። እስካሁን ድረስ ምንም አዲስ ነገር የለም። ስለዚህ አሁን አልገዛም፣ ገና እየጠበቅሁ ነው እዚህ ውስጥ እስከሚገባ ድረስ። እዚህ አካባቢ ልገዛ ነው። ከዛ በፊት ምንም አላደርግም። ከዛስ ወደ Ethereum እንሄዳለን። Ethereum ደግሞ አዲስ ነገር አለ። አዲስ high ስላለ የእኛን መግቢያ አካባቢ መቀየር አለብን። አሁን ደግሞ እንዴት እናደርጋለን? መጨረሻው ከፍታ እዚህ በ4215 USD ስለሆነ ወደዚህ እንሄዳለን። 4215 ማለት እዚህ አካባቢ ነው። ስለዚህ የት እንገባለን? እዚህ ቆይ፣ በትክክል ለማድረግ 1507። ስለዚህ ዋጋው ወደዚህ ሲገባ እዚህ እገዛለሁ። ከዛ እዚህ አካባቢ መሸጥ እንችላለን። አሁን ደግሞ Solana እዚህም እናያለን። ትናንትና ገና እዚህ አካባቢ ነበረ። አሁን ደግሞ ወደ ላይ ስለሄደ ይሄን የምንገዛበት አካባቢ መቀየር አለብን። መጀመሪያ እንደዚህ እናደርጋለን። አሁን ደግሞ ይሄ ማስተካከል አለብን። ይሄ ትንሽ ስራ ነው፣ ግን ትርፋማ ለመሆን እንደዚህ ነገር አስፈላጊ ነው። So ከፍታ የቱ ጋር ነበረ? እዚህ እናያለን። እዚህ 182፣ 182፣ 182 እዚህ እንጽፋለን። ስለዚህ በጣም ወደ ላይ መጣ። እዚህ አካባቢ መግዛት እንችላለን። ስለዚህ የምንጠብቀው ዋጋ እስከዚህ ድረስ እንዲወርድ፣ ቀጥታ ወደ ላይ ከሄደ እኛ አንገዛም። በቃ ከሶላና ውጪ ነን። ችግሩ ትናንትና እንዳልኩ እዚህ ከገዛን መጀመሪያው እስከዚህ ድረስ ከወረደ ብዙ ገንዘብ ይጠፋል። ይሄ ሶላና ነው። አሁን ደግሞ ወደ ጁፒተር። ጁፒተር እንደ ሶላና ነው። ሌሊት ወደ አዲስ high ደርሷል። 51 ሳንቲም ከ99። ስለዚህ ይሄ እናስተካክላለን። እዚህ 51.99 እዚህ አካባቢ መግዛት እንችላለን። እዛ ካልደረሰ አንገዛም፣ በጣም risky ስለሆነ። ትናንትና እንዳልኩ፣ ቅድም በሶላና ላይ እንዳልኩ ገና እንደዚህ ያህል ሊወርድ ይችላል። ስለዚህ ከዛ በፊት አንገዛም። ይሄ የኛ የምንፈልገው ቦታ ነው። ከዛ ወደ ላይ ሲሄድ ትርፍ ይኖራል። አሁን መጨረሻ ላይ ካስፓ እናያለን። ካስፓ አዲስ high ፈጠረ። እዚህ ስንት ነው? 96.21። ስለዚህ ይህን ማስተካከል አለብን። 21። ስለዚህ አዲስ መግቢያ አሁን እዚህ አካባቢ ነው። እዚህ አሁን መግዛት እንችላለን። ምናልባት ቀጥታ ይሄዳል፣ ግን ካልሄደ እዚህ እንገዛለን። እሺ፣ በዚህ የዛሬ analysis ጨርሰናል። ሌላ coin ማወቅ ከፈልጋችሁ እስቲ comment ላይ ጻፉ። እኔ analyze ማድረግ እችላለሁ። እስከ ቀጣይ ቪዲዮ ድረስ መልካም ጊዜ።